አላችሁልኝ? እኔ አለሁላችሁ። ክብሩ ይስፋ ለመድኃኔዓለም ማለት ነው። ዛሬ ደግሞ ያው ፊቴን ሰሞኑን ከተቀባው ቆይቻለሁ ማለት ነው። ባለፈው ቪዲዮ እንደሰራሁት 15 ቀን ነው መሰለኝ ሆኖኛል ማለት ነው። ይኸውላችሁ ፊቴ ከስራ ብዛት ጋር ከሙቀት ጋር እንግዲህ እንደዚህ ነው። አንዳንዴም ስንጨናነቅ ለፊታችን በጣም መጥፎ ነው። መጨናነቅ የለብንም፣ ግን መጨነቅን እንግዲህ አንተውም። ምክንያቱም የሰው ሀገር ላይ እስከሆነ ሀገራችን ላይ ሆነን እንጨነቃለን። የምንሰማው የምናየው በቃ በሁሉ ነገር የተነሳ በጣም ያስጠላል። እኔ ፊቴ እንደዚህ አልነበረም ከሚገርማችሁ አንዱ ማለት ነው። ግን አሁን ፊቴ በጣም እንትን እያለብኝ ነው ማለት ነው። ከሙቀትም አንጻር ነው፣ ሀሳብም ነው። ውስጣችን የሆነ ነገር ሲኖር እንትን ይላል ማለት ነው፣ ይበላሻል ፊታችንም ሙቀቱም ጋር ከስራውም ጋር የምንሰራው። እኔ ደግሞ የምሰራው ምግብ ነው። ምግብ ስለምሰራ ግዴታ ፊቴ እንደዚህ ሆነ ማለት በግዴታ ሆነ ማለት ነው። እና ለማንኛውም አሁን ወደ እንትኑ ስሄድላችሁ ማለት ነው፣ ድንች፣ አንድ ድንች፣ አነስ ያለች ድንች፣ ለእናንተ በቂ ነው የምትሉትን ድንች በደንብ ታጥቡታላችሁ። ቆሻሻ መኖር የለበትም፣ ምክንያቱም ፊታችን ቆሻሻ በፍጹም አይፈልግም ማለት ነው። ቆሻሻ መኖር የለበት። መጀመሪያ ሳትልጡ በፊት ታጥቡታላችሁ አፈሩን። ከዛም በኋላ ትልጡትና ማለት ነው ታዘጋጃላችሁ፣ ትፈጩታላችሁ። እንደሚመቻችሁ እናንተ አርግታችሁ ለመፈጨት እንዲበቃችሁ ነገር አርግታችሁ ትፈጩታላችሁ። ከዛም በኋላ ሮብ ደግሞ አንድ ማንኪያ የሾርባ ማንኪያ፣ ተለቅ ያለ ሾርባ ማንኪያ በሱ አንድ ታደርጋላችሁ። ቪታሚን ሲ ከሌላችሁ ማለት ነው እንደኔ ብርቱካን ፈቅፍቃችሁ መጠቀም ትችላላችሁ። ችግር የለውም ማለት ነው። ግዴታ ውጭ ያለውን ነገር ሄደን መግዛት የለብንም። በቤታችን ውስጥ ባለው ነገር መጠቀም፣ ብዙ ቫይታሚኖች አሉ፣ በእነሱ መጠቀም እንችላለን። ብርቱካን ካላችሁ በብርቱካን ልጣጩ ቆዳው የለም እሱ በመቦረሻ ቦረሽ ቦረሽ ታደርጉና ወይ ፈቅፍቃችሁ ማለት ነው ትጠቀሙታላችሁ። ችግር የለውም ማለት ነው። እና ዛሬ በሱ ነው የመጣሁላችሁ እና አሁን ወደ ስራው እንሄዳለን። በመጀመሪያ ግን እኔ ፊቴን ታጥቤ እመጣለሁ። ሁሌም የምጠቀመው ታውቃላችሁ ዶቭ ነው። በዶቭ እታጠባለሁ። ከዛም በኋላ እመጣለሁ፣ ሰርቼ አሳያችኋለሁ ማለት ነው። እና ጓደኞቼ የወላችሁ አንድ ድንች ናት፣ አጥቤው ልጬው ከዛም በኋላ አሁን ልፈጨው ነው ማለት ነው። እና ጓደኞቼ ይኸውላችሁ እንደዚህ ፈጭቼዋለሁ ማለት ነው። ይኸው ውሃ ራሱ አለው ማለት ነው። ይኸውላችሁ ውሃ አለው። እና እዚች ጋር ደግሞ ማለት ነው ቫይታሚን ሲ ካላችሁ ቫይታሚን ሲ መጠቀም ትችላላችሁ። እኔ ቫይታሚን ሲ የለኝም፣ ስለዛ ትንሽ ከቆዳው ትንሽ እጠቀማለሁ ማለት ነው። ከፈቅፋቂው ከብርቱካኑ ቆዳ ትንሽ እጠቀማለሁ። ይኸውላችሁ ሽናክ ተጠቅሜያለሁ፣ ይበቃኛል ማለት ነው። ከዛን እዚች ጋር ራሱ እንትን አለኝ፣ ሮብ አለኝ፣ yogurt ማለት ነው። ሮብ አለኝ። አንድ በዚህ ጨምራለሁ፣ አንድ በዚህ፣ አንድ ነው ያመጣሁት፣ ግን ራሱ እንትን ብሎ ነው ማለት ነው። እና ከዛ እዚች ጋር ደግሞ ድንቹ አለኝ፣ ያው ውሃው ራሱ አለኝ። እስከ ሳምንት እስከ 10 ቀን ተጠቀሙት። በጣም አሪፍ ነው፣ በጣም ማለት ነው። ይኸውላችሁ አንድ እንትን አደርጋለሁ፣ ይበቃኛል። ከዛ ይሄን በደንብ እንትን እለዋለሁ፣ አንድ ላይ አዋህደዋለሁ። ይሄን አሁን እንደዚህ ማስቀመጥ እችላለሁ፣ ችግር የለውም፣ ምንም ችግር የለውም ማለት ነው።
ታውቃላችሁ ቪታሚን ሲ ስለሆነ በጣም አሪፍ ነው ማለት ነው። ብርቱካን ልጣጩን እሱን አንድ ላይ አርግተን እንደዚህ አርግተን እንቀባለን ማለት ነው። ይሄ ጓደኞቼ እንትን ብያለሁ፣ ታጥቤያለሁ እንደምታየው በውሃ። ፀጉሬን ደግሞ እንደዚህ ሻሽ ያሰርኩት ቅባት ተቀብቻለሁ። ልታጠብ ስለሆነ ቅባት ተቀብቼ ነው ማለት ነው። አያችሁት? ፊቴ ግን ከሚገርማችሁ አንዱ ማለት ነው ለስላሳ ነው ፊቴ፣ ደረቅ ፊት አይደለም። ይሄ ግን እዚህ እንትን ላለባችሁ፣ ፊታችሁ ለተጨማደደ፣ ከእንደገና ደግሞ ጠባሳ ምናምን ላለባችሁ ምናምን በጣም አሪፍ ነው፣ ተጠቀሙት ማለት ነው። በጣም አሪፍ ውህድ ነው እና እንድትጠቀሙት ጋብዛችኋለሁ ማለት ነው። አሁን እቀባዋለሁ፣ ሰርቼዋለሁ፣ ቅብት እላለሁ ማለት ነው። ይኸው ጓደኞቼ፣ ይኸው እንደምታዩት አዘጋጅቼዋለሁ ማለት ነው። ነግሬያችኋለሁ። ድንች፣ አንድ ድንች በጣም ቀላል ነገር ነው። በቃ ምንም ነገር የማታወጡበት አንድ ድንችና ብርቱካን ልጣጭ ወይ ቫይታሚን ሲ ካላችሁ፣ ቪታሚን ሲ ማለት የፊት ማለት ነው፣ ካላችሁ አሪፍ ነው። ካሌላችሁ ደግሞ የብርቱካን ልጣጭ መጠቀም ትችላላችሁ። ምንም ችግር የለውም ማለት ነው። እና ውዶቼ እንዲህ ተጠቀሙት። እዚህ አይናችሁ ስር ለበለዘ፣ ለተጨማደደ ፊት በጣም በጣም አሪፍ ነው። ተጠቀሙት። ይሄ ፊታችንን የሚጎዳ ነገር አይደለም። ቤት ውስጥ ስለምናዘጋጀው ምንም የሚጎዳን ነገር የለም። ተጠቀሙ። ይህ ውጭ የምንገዛው ነገር ነው ፊታችንን የሚጎዳ፣ ምክንያቱም ብዙ ኬሚካል ነገር ስለሚጨምሩበት እንትን ማለት መቀባት። እኔ ውጭ ነገር ብዙ እንትን አይደለሁም፣ አልቀባም የውጭ ነገር ገዝቼ ማለት ነው። አንዳንድ ሰው ግን ያው በቃ ከውጭ ስለሚገዛ original ነው፣ ደህና ነገር ነው የሚል ሰው አለ። አትመኑ እንደዚህ አይነት ነገሮች። በቃ እንደዚህ በቤታችሁ ውስጥ እያዘጋጃችሁ በቃ ቀላል ነገር እኮ ነው። ምንም ነገር ሳናወጣበት ቤታችን ውስጥ ባለ ነገር እንደዚህ ስንጠቀም በጣም አሪፍ ነው ማለት ነው። ቆይ በእጄ እንትን እንዲለኝ እንዲመቸኝ በእጄ ልቀባ። ይሄ ትንሽ ሻከር ያለ ስለሆነ እንትኑን አልጨመኩትም፣ ድንቹን ማለት ነው። ሲተርፋችሁ ማለት ነው ደግሞ እጃችሁን ቅብት፣ እጃችሁን ይሄ በስራ የተጎዳ፣ ይሄ በእሳት የተጎዳ ምናምን እጃችሁን ብቻ በተረፈ የተጎዳ ነገር ያላችሁ እጃችሁ ላይ ተቀቡት። በጣም አሪፍ ነው። አሁን ይኸውላችሁ ምግብ ስለምሰራ በጣም እንትን ያለ ነው ማለት ነው። ቢያንስ ይህን እስከ 20 ቀን እንዲህ በተደጋጋሚ እስከ 15 ቀን ተቀቡት። ለውጡን ታዩታላችሁ። በጣም አሪፍ ነው። ጥቋቁር ነጠብጣብ ላለባችሁ፣ አብሶ ጥቋቁር ነጠብጣብ ላለባችሁ በጣም አሪፍ ነው። ተጠቀሙት፣ ተጠቀሙት። በጣም አሪፍ ነው። ከዛ የጥፍፍ ሲልልኝ ማለት ነው እታጠበዋለሁ ማለት ነው። እንዴት ነኝ? አምራለሁ? እና ይሄን ይመስላል ውዶቼ። የተረፈንን ደግሞ እጃችንን እንደዚህ አድርገን እንቀባለን ማለት ነው። በጣም አሪፍ ነው። ይኸው ምንም የሚጎዳን ነገር አለ? ምንም የሚጎዳን ነገር የለም። እየሄድን የተለያየ ቫይታሚን እያለን ምን እያለን ይሄ ሜካፕ እያለን ከምንገዛ ማለት ነው እንደዚህ ቤታችን ውስጥ እያዘጋጀን መጠቀም፣ እንዲህ ሻወር ስንገባ ቀበትበት ብለን ከዛ ለእኛም ለፊታችንም አሪፍ ነው። በቃ እንደዚህ ቅብት እያላችሁ ማለት ነው ተጠቀሙ። በጣም አሪፍ ነው። ምርጥ ምርጥ ነገር ይዤላችሁ እመጣለሁ። ያው ጊዜ አልመቻች እያለኝ ነው። ጊዜ ሲመቸኝ ብዙ ነገር እሰራለሁ ከፈጣሪ ጋር ማለት ነው። እና እናንተም እንዲህ እየሰራችሁ ተጠቀሙ ማለት ነው። አያችሁት? እንዲህ ራሱ ሲታሽ ለውጡ ራሱ አያችሁት?
በአሁኑ እንኳን ለውጥ ነው እና በጣም አሪፍ ነው እላችኋለሁ ውዶቼ። ይኸው አሁን ይሄ ምን የሚጎዳኝ ነገር አለ? ምንም የሚጎዳኝ ነገር የለም። እዛ ትንሽ ጠፈፍ ሲልልኝ ማለት ነው ታጠበዋለሁ፣ ሻወር እገባለሁ። ተመልሰን እስከምንገናኝ መልካም ቆይታ። ደርቆልኝ አሳያችኋለሁ። ጠፈፍ ሲልልኝ ከዛ ታጠበዋለሁ። ስትታጠቡ ደግሞ ማለት ነው በጣም ቅዝቅዝ ያለውን ውሃ ትታጠቡ። በጣም ሙቅ አትታጠቡ። የሆነች አለች ለስለስ ያለ አሁን ራሱ ሲጀመር ስንትኑ ራሱ ያቃጥላል ውሃው ራሱ ማለት ነው። ከዛ በሱ ትጥብ እንላለን። በቃ አለቀ። የምን ሜካፕ ነው። ከዛ ስትወጡ ኩላችሁን ትኳላላችሁ። እኔ ኩል እወዳለሁ። ከዛ ከንፈራችሁን ቫዝሊን ትቀባላችሁ ወይ chapstick ትቀባላችሁ፣ ትወጣላችሁ። የምን ሜካፕ ነው ማለት ነው። እና ውዶቼ ይሄንን ይመስላል ማለት ነው። እና ውዶቼ ይኸውላችሁ ደርቆልኛል ማለት ነው። ያው ደርቆልኛል። አንድ 15 ደቂቃ ቆይቻለሁ። ያው ሙቀት ስለሆነ ቶሎ ነው የሚደርቀው ማለት ነው። ይኸውላችሁ አሁን እታጠበዋለሁ። ታጥቤ እንገናኝ እና ጓደኞቼ ይኸውላችሁ ታጥቤ መጣሁ። ይኸው ገና ውሃ ነው። ይኸው አያችሁ ፀጉሬን ምንም ስለታጠብኩ ማለት ነው። ገና ውሃ ነው። እንግዲህ ያለውን ለውጥ እዩት፣ ያለውን ለውጥ እዩት። ልስልስ ነው አልኳችሁ የሚለው ልስልስ ልነግራችሁ አልችልም። ውሃ ነው ፀጉሬ በጣም ልስልስ ነው የሚለው ልስልስ አልኳችሁ። እንዴት ደስ እንደሚል እንዲህ ብንጠቀም ለ15 ቀን ምናምን ማለት ነው ፊታችን ይጸዳል፣ አሪፍ ይሆናል ማለት ነው። ተጠቀሙት፣ በጣም አሪፍ ነው። ሜካፕ ምናምን ከመቀባት እንደተለመደው ቫዝሊናችንን በቃ እንደሞችን ቫዝሊን በጣም ነው የምወዳት፣ የከንፈር ናት፣ በጣም ነው የምወዳት። በቃ በዚቹ ብለን እንወጣለን ማለት ነው። እንደዚህ ማለት ነው። እና እንደዚህ እያደረጋችሁ መጠቀም ትችላላችሁ። ግዴታ ሜካፕ ምናምን መጠቀም የለብንም። ይህን ውህድ ተጠቀሙት፣ በጣም አሪፍ ውህድ ነው ማለት ነው። ስለነበረን ቆይታ በጣም ነው የማመሰግናችሁ። ክበሩልኝ፣ እግዚአብሔር ያክብርልኝ። መልካም ምሽት፣ መልካም ቆይታ። ቻው።